እስከምን ድረስ? እስከ ሞት ድረስ የታመንክ ሁን። ይህንን ቃል የምናገኘው ራእይ ምዕራፍ 2 ቁጥር 10 ላይ ነው። ራእይ ዮሐንስ ላይ ማለት ነው። ዮሐንስ በራእዩ የተናገረው ነው። እስከ ሞት ድረስ የታመንክ ሁን፣ እስከ ሞት ድረስ የታመንክ ሁን። እንግዲህ እምነት ጊዜያዊ ሳይሆን እስከ ሞት ድረስ መሆኑን የሚያመለክት ኃይለ ቃል ነው። ሰው ማመን ያለበት፣ ሰው እምነቱን ማጽናት ያለበት ከመጀመሪያ እስከ መጨረሻ ድረስ መሆን አለበት። ቅዱስ ጴጥሮስና ቅዱስ ጳውሎስ ሐምሌ 5 ከዚች ዓለም የተሰናበቱበት፣ ነገር ግን ስቃይ፣ መከራ፣ ጭንቅ ወደሌለበት ወደዚያኛው ዓለም የሄዱበት ቀን ነው። እንግዲህ ቅዱስ ጴጥሮስና ቅዱስ ጳውሎስን ስንመለከት መጀመሪያ አጠራራቸውን ማወቅ ያስፈልጋል። እንዴት ተጠሩ፣ ምን ላይ ተጠሩ የሚለውን ማወቅ ያስፈልጋል። መጀመሪያ ለመመረጥም ለመስራትም መጠራት ይቀድማልና። ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋር በማቴዎስ ወንጌል በምዕራፍ 4 ቁጥር 18 ላይ እንደተጠራ እንመለከታለን። ቅዱስ ጴጥሮስና ወንድሙ እንድርያስ ስራቸው አሳ ማጥመድ ነበረ። ገቢያቸው እሱ ነበረ። አሳ እያጠመዱ በዚያ የሚሸጡትን እየሸጡ የሚበሉትን እየበሉ እየተዳደሩ ይኖሩ ነበር። ዘመኑ ዘመነ ስጋዌ የክርስቶስ ሰው መሆን ነበርና ክርስቶስ ሰው ሆኖ በዚህ ዓለም በሚዞርበት በሚያስተምርበት ሰዓት ቅዱስ ጴጥሮስና ቅዱስ ወንድሙ እንድርያስ በዚያ መረባቸውን ጥለው አሳ ያጠምዱ ነበረ። በጥብርያዶስ አሳ ያጠምዱ ነበረ። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራቸው ይላል። ጠራቸው። እናንተ ሰውን ነው እንጂ የምታጠምዱት አሳ አይደለም። ካሁን በኋላ የምታጠምዱት ሰውን ነው አላቸው። እንግዲህ ምን ማለት ነው? ሰው ማጥመድ ማለት ምን ማለት ነው? አሁን ዝም ብሎ ፊተ ገጹን ሲያዩት ንባቡ ሰው ማጥመድ ማለት አሁን ከሌ አጠመደኝ ከተባለ ምንድን ነው ይባላል? ከሌ እኮ ጥምድ አድርጎ ይዞኛል ወይንም አጠመደኝ ይባላል አይደል? ይህ ለተንኮል ነው። ግን ማጥመድ ደግሞ መያዝ ይባላል። መያዝ በወንጌል አጠመዳቸው። ስለዚህ እናንተ መረብ ወንጌል ነው። እናንተ ይህኛውን መረብ ኃላፊ ነው። ይህ መረብ አሳ ይይዛል። ከጊዜ በኋላም ደግሞ ይበሰብስና ይቆራረጣል። ነገር ግን ይህንን የሚያልፈውን መረብ ትታችሁ የማያልፈውን መረብ ይዛችሁ ተጓዙ። ስለዚህ ይህ መረብ ደግሞ አሳ ሰብስባችሁ ትንሹንም ትልቁንም እንደምትይዙት ሁሉ ይህም መረብ ይህ የወንጌል መረብም ሕፃኑንም ወጣቱንም አረጋዊንም ይሰበስባል። ወንጌል ስለሆነ ማለት ነው። የማያልፍ የማይደቅ ነው ብሎ ነገራቸው። ከዚያ ዘመን ጀምሮ ወይንም ከዚያ ጊዜ ጀምሮ ቅዱስ ጴጥሮስና ወንድሙ እንድርያስ ተከተሉት። ማንን? ጌታችን መድኃኒታችን ኢየሱስ ክርስቶስን። በማቴዎስ ወንጌል ምዕራፍ 9:9 ላይ እንደዚሁ ማቴዎስን ከዚያ ከቀራጭነቱ ነው ቁጭ ብሎ ቀረጥ ይቀርጥ ነበረ። የመንግስት ግብር እያስከፈለ በሚቀርጥበት ሰዓት አንተ ይህ አይደለም ስራህ፣ አንተ ከኔ ጋር ተከተለኝ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን እርግፍ አድርጎ ተከተለው። እንደውም የሚገርመው ነገር ከቤቱ አብሮ በላ ጠጣ ይላል። ጸሐፍት ፈሪሳውያን ወይንም ደግሞ ወግ አጥባቂዎች የሚባሉ ማለት ነው። ወግ አጥባቂ እንደሚታወቀው ራሱ አይሰራም፣ ሰዎችን ግን ያጠምዳል። ክፉ ማለት ይሄ ነው። በላይ ክርስቲያን ነው፣ ውስጡ ግን ክርስትና የለውም። እነዚህ ናቸው ጸሐፍት ፈሪሳውያን የሚባሉት። እንዴት ከቀራጮች ጋር ይበላል ይጠጣል አሉት። በሽተኞች ባለመድኃኒት ያስፈልጋቸዋል። ያልታመመ ሰው ክኒን አያስፈልገውም አይደለም? ለምን ክኒን ይገዛል? አልታመመማ።
የታመመ ሰው ግን መድኃኒት ያስፈልገዋል ብሎ ነገራቸው። ስለዚህ ቅዱስ ጴጥሮስም ከዚያ ከተጠራ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተለው። ግን ሲከተለው ብዙ ፈተናዎች ነበሩ፣ ትልልቅ ፈተናዎች ነበሩ። በማቴዎስ ወንጌል በምዕራፍ 26 ቁጥር 69 ላይ የምትይውን አላውቀውም ብሎ ነበር ቅዱስ ጴጥሮስ። ማለትም ፈተና ነው። ስጋ መቼም በጣም አስቸጋሪ ናት። በተለይ ፍጹም ሳንሆን ወደ ፍጹምነት ደረጃ ካልደረስን ሁሉንም ነገር መቻል አንችልም። ስለዚህ ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያዝበት ጊዜ ሁሉም ተበታተኑ። እረኛው ይመታል፣ በጎቹ ይበተናሉ ብሎ መጀመሪያ ተናግሮ ነበር ኢየሱስ ክርስቶስ። እንዳለውም እረኛው ጌታችን ኢየሱስ ክርስቶስ ተያዘ። በሚያዝበት ሰዓት ምን ሆነ መሰላችሁ? እረኞች በጎቹ ተበታተኑ። አንዱ ቅዱስ ጴጥሮስ ነው። አንዱ በግ ቅዱስ ጴጥሮስ ነው። ተበትኖ ፈርቶ ከአንድ ቦታ ቁጭ ብሎ እሳት ይሞቅ ነበረ ተመሳስሎ ከሌሎች ጋር። ነገር ግን መመሳሰል አልቻለም። ሁለመናው ያስታውቅ ነበረ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንደሚጓዝ ያስታውቅ ነበርና አንዲቱ ጠጋ አለችና አንተ ከዚያ ከናዝሬቱ ከኢየሱስ ክርስቶስ ጋር አልነበርክምን አለችው። የምትይውን አላውቀውም አለ። እስከዚህ ድረስ ነው ፈተና። ሁለተኛ ጊዜም አንዲቱ ጠየቀችው፣ የምትይውን አላውቀውም አለ። ሶስተኛም ጠየቀችው፣ አላውቀውም አለ። ሶስት ጊዜ ካደ። ሥልሰ ጊዜ ትክሕደኒ ዘእንበለ ይድቁ ዶርሆ ይላል። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር። ሶስት ጊዜ ካደ። ሶስት ጊዜ ካደ። የሚገርመው ነገር ግን ክደቱ አይደለም። ከካደ በኋላ ጥፋቱን አምኖ ጥፋተኛ ነኝ ብሎ እንደገና ተመለሰ፣ አለቀሰ፣ አነባ። ዘተወከፍከ ንስሓሁ ለጴጥሮስ ከማሁ ተወከፍ ንስሐ ዚአነ ለኃጥእ። የጴጥሮስን ንስሐ የተቀበልክ አምላክ የእኛንም የኃጢአተኞችን ንስሐ ተቀበል ይላል። ቅዱስ ጴጥሮስ ከወደቀበት ተነሳ። ምን ይላል መሰላችሁ? መጽሐፈ ምሳሌ 24:16 ላይ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ጻድቅ ስንት ጊዜ ይወድቃል? ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ሰው ነውና ይሳሳታል። ልብስ በጣም ሲገዛ ደስ ይላል። ነጭ ሊሆን ይችላል፣ ሌላም ቢሆን በጣም ደስ ይላል፣ መዓዛውም ደስ ይላል። ከጊዜ በኋላ ደግሞ ይቆሽሻል። ሰው እንደዚህ ነው። ንጹሕ ሆኖ የተፈጠረ ሰው ይቆሽሻል፣ በኃጢአት ይቆሽሻል። ነገር ግን እንደ ጴጥሮስ ንስሐ መግባት ያስፈልጋል። ቅዱስ ጴጥሮስ ንስሐ ገባ። ንስሐ ከገባ በኋላ፣ ካለቀሰ በኋላ ንስሐውን እግዚአብሔር ተቀበለው። መቀበል ብቻ አይደለም። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል ስለሱ። አንተ ምንድነህ? አንተ አለት ነህ። ያ ታሪክ አለፈና፣ ያ ክህደት አለፈና አንተ አለት ነህ፣ በዚህች አለት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተ የመንግሥተ ሰማያትን መክፈቻ ወይም ቁልፍ እሰጥሃለሁ ተባለ። ተመልከቱ። የመንግሥተ ሰማያትን ምን እሰጥሃለሁ አለው? ቁልፍ መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል ተባለ። እንግዲህ ከክደት ማለት ክዶ ሲያበቃ፣ ነገር ግን ንስሐ ገባና አንተ አለት ነህ አለ። አለት እንደሚታወቀው ለምሳሌ የዚህ ሀገር ቤት እድሜ ይሰጠዋል ይባላል። እድሜ ይሰጠዋል፣ expired ይጻፍበታል ይባላል። ወሬ ነው ነገሩ፣ ያልተረጋገጠ ወሬ ማውራት በጣም ከባድ ስለሆነ ከህንፃው ላይ expired የሚሆንበት ይጻፍበታል ይባላል። ልክ እንደ እንጀራና እንደ ዳቦ ማለት ነው። እና ምንድነው ከዚህ በኋላ አያገለግልም ይባላል። አንዳንድ ጊዜ የጥጋብም ነው፣ ደህናው ቤትም ይፈርሳል። ካለ ጥሩ ነው። እና ስለዚህ በጣም እንትን ነው፣ ያው አንዳንድ ጊዜ አስቸጋሪ ነው። ምኑ ነው የሚያመለክተው? ታቹ መሰረቱ አሸዋ ስለሆነ መሸከም ስለማይችል አደጋ ስለሚያደርስ ከጊዜ በኋላ ስለሚፈርስ መሰረቱ ጠንካራ ስላልሆነ እድሜ ተገድቦለታል ማለት ነው። ነገር ግን አለት ከሆነ እድሜ አይገደብም። በእኛ ሀገር አሁን 200፣ 300፣ 500 የሆናቸው ህንፃዎች አሉ። 500 ዓመት። የዛሬው እንኳን በጣም ከባድ ነው። የሚገርመው ነገር የኛ መሬቱ በጣም ኃይለኛ ነው። ብዙ ነገሮችን መሸከም ይችላል። ነገር ግን የዛሬ 500 ዓመት የተሰራው ቤት ሳይፈርስ የዛሬ 2 ዓመት የተሰራው ኮንዶሚኒየም ይፈርሳል። ለምን መሰላችሁ? ሰዎቹ አለት አይደሉም። የሚሰሩት ሰዎች አለት አይደሉም፣ አሸዋዎች ናቸው። ሌቦች ስለሆኑ ማለት ነው። በደንብ ስላልተሰራ ይፈርሳል። የዛሬ 500 ዓመት እዚያም በላይ የዛሬ 1600 ዓመት አካባቢ የተሰሩ ቤተክርስቲያኖች ንቅንቅ አይሉም፣ እንዲሁ ይኖራሉ። ለምን? አንደኛ ሰሪታው አለት ነው። ሁለተኛ የተሰራበት አለት ነው። አንተ አለት ነህ። ሰው መጀመሪያ አለት መሆን አለበት። የማይነቃነቅ፣ የማይወሰልት፣ የማይሰርቅ መሆን አለበት። ስለዚህ አንተ አለት ነህ ተባለ፣ አለት ሆነ። ከዚያ በኋላ ምን ተባለ? ምን ሆነ? ቤተ ክርስቲያንን ከእሱ ላይ ሰራት። አንተ አለት ነህ አለና በአንተ አለትነት ቤተ ክርስቲያንን እሰራታለሁ አለ። መጀመሪያ የተሰራው ቤተ ክርስቲያን አይደለም፣ ሰው ነው የተሰራው። ምንድን ነው የተሰራው? ይሄ ቤት ከመሰራቱ በፊት ማን ነው የሰራው ቢባል ሰው ነው። ይህ ያሸበረቀው ዓለም ሁሉ ነገር የተሰራው ከሰው በኋላ ነው። መጀመሪያ የተሰራው ማን ነው? ሰው ነው። ሰው ነው አለቱ። በሰው ላይ ነው የተሰራው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚንቀሳቀስበት ሰዓት እንደ ችግራቸው ሰዎችን ችግራቸውን ይፈታ ነበር። እንደ ችግራቸው ስጋዊ ችግር ያለባቸውን ስጋዊ ችግራቸውን ይፈታላቸው ነበረ። የተራቡትን ያበላል፣ የተጠሙትን ያጠጣል፣ የታረዙትን ያለብሳል። ጊዜያዊ ችግር ማለት ነው። ዘላለማዊ ችግር ደግሞ በነፍስ የተጎዱትን፣ የተራቡትን፣ የተጠሙትን እንደዚሁ ያረሰርሳቸዋል። እና አንድ ጊዜ አንድ እጁ የሰለተ፣ እጁ ሽባ የሆነ ሰው አመጡና እባክህ አድንልን አሉት። ግን የሚገርማችሁ ነገር አድንልን ያሉት ማዳኑን ተፈልጎ ሳይሆን፣ እንዲድን ተፈልጎ ሳይሆን እስቲ ይፈውሰው እንደሆን እንየው ብለው ነው። በሰንበት ቀን ማለት ነው። በሰንበት ቀን አመጡና አድነው አሉት። እሱም እጅህን ዘርጋ አለና እጁን ዘረጋ፣ እጁም ዳነ። እጁ ከዳነ በኋላ ምን አለው መሰላችሁ? እንዴት በሰንበት ይፈውሰዋል? እንዴት በሰንበት ይህንን ሽባውን ይፈውሰዋል? ለምን ሰንበትን ሻረ አሉት። እዚያው ላይ ምን አለ መሰላችሁ? ሰንበትሰ በእንተ ሰብእ ተፈጥረት ወአኮ ሰብእ በእንተ ሰንበት። ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም። ሰንበትን የምናከብረው እኮ እኛ ሰዎች ድካም ስለሚደክሙ፣ ማህበራዊ ጉዳይ መጠያየቅ ስላለባቸው፣ የእግዚአብሔርን ቃል መስማት ስላለባቸው እኮ ነው። ስለ እረፍት ነው የተፈጠረው። አምላክን የምናመሰግንበት ነው። ስለ ሰው ሰንበት ስለ ሰው አልተፈጠረም። ሰው ስለ ሰንበት አልተፈጠረም። ሰንበት ግን ስለ ሰው ተፈጥራለች አለ። ስለዚህ አንተ አለት ነህ፣ በዚች አለት ላይ ክብርት ቤተ ክርስቲያንን እሰራታለሁ አለ። የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም። አለት ተባለ። ይህ ብቻ አይደለም፣ አለት መባል ብቻ አይደለም። የሚገርመው ነገር ቅዱስ ጴጥሮስ አለት ተባለ። ቤተ ክርስቲያንም በሱ ላይ እንደምትመሰረት ተነገረ። አንደኛው ስልጣን ተሰጠው። የመጀመሪያው በምድር ላይ ስልጣን የተሰጠው ቅዱስ ጴጥሮስ ነው። ይህ ሁሉ በሚሊዮን የሚቆጠር ካህን በተለያየ በእምነት ብንለያይም እከሌ ካህን ነው፣ እከሌ እንደዚህ ነው የሚባለው ሁሉ፣ አጠቃላይ በዓለም ያሉ ክርስቲያን የሚባሉ ሁሉ የመጀመሪያው ካህን ቅዱስ ጴጥሮስ ነው። ከክርስቶስ ልደት በኋላ ማለት ነው። ጵጵስና የተቀበለው፣ ለሌሎችም ክህነት እንዲሰጥ የተሰጠው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ነው። ስለዚህ ቅዱስ ጴጥሮስ እስከ መጨረሻ ስለጸና ነው ይህንን ያገኘው። ምንድን የተባለ የመጨረሻው? ከዚህ በኋላ ምን ተባለ መሰላችሁ? በዮሐንስ ወንጌል በምዕራፍ 21 ቁጥር 1 ጀምሮ ስታነቡ ታገኙታላችሁ። 1 ጀምሮ አንብቡት ሙሉ ታሪኩን ለማግኘት። ቅዱስ ጴጥሮስን ጌታችን ኢየሱስ ክርስቶስ ትወደኛለህን አለው። ምን አለው? ትወደኛለህን አለው። እንደምወድህ አንተ ታውቃለህ አለ። ለምን መሰላችሁ? አለመውደዱን በላይ ብቻ ውሳጣዊ ያልሆነ በላይኛው የሆነ ላይ ለላይ የሆነ ፍቅር እንደሆነ እሱ ስለሚያውቅ ምን አለ መሰላችሁ? እንደምወድህ አንተ ታውቃለህ፣ እንደማልወድህ አንተ ታውቃለህ። ምን አለው መሰላችሁ? ሶስት ነገሮችን ሰጠው። አንደኛ ግልገሎችን ጠብቅ አለው። ሁለተኛ ጠቦቶችን ጠብቅ አለው። ሶስተኛ በጎችን ጠብቅ አለው። ሰው ሲጸና ዘጸንዐ ዲዲሃ ይበልዕ ፍሬሃ፣ የጸና ፍሬዋን ያገኛል። ገበሬ እኮ ዝም ብሎ እርሻ ስላለው መሬት አያገኝም፣ እንትን ፍሬ አያገኝም። መጀመሪያ እርሻዋን መንከባከብ ያስፈልገዋል። እሾህ ካለ እሾሁን ይቆጠቁጠዋል ወይንም ይነቅለዋል። አረም ካለ አረም ያርማል። እርሻውን በደንብ አለስልሶ ከዘራ በኋላ አረም ይበቅላል። ጤፍ ብቻ አይደለም የሚበቅለው። ከዚያ በኋላ ደግሞ አረሙን እያረመ ደግሞ በረዶም ሊመታበት ይችላል። ያንን ሁሉ አልፎ ነው፣ ያንን ሁሉ አልፎ ምርት አምርቶ ከዚያ በኋላ ነው ገበሬ ያንን እህሉን የሚበላው፣ ዝም ብሎ አይደለም። ሐዋርያትም ብዙ ድካም ከደከሙ በኋላ ነው ይህንን ነገር የሚያገኙት። አንተ ትወደኛለህን ብሎ አለው። ሶስት ነገሮች ነገረው። አንደኛ ግልገል፣ ሁለተኛ ጠቦት፣ ሶስተኛ በግ። ጠቦት የተባለ ምንድን ነው? ግልገል የተባለ ምንድን ነው? በግ የተባለ ምንድን ነው? ጠቦት የተባለ ከ40 ቀን እስከ 80 ቀን ያሉ ሕፃናትን ነው። ወንድ በ40 ቀን፣ ሴት በ80 ቀን ወደ ቤተ ክርስቲያን መጥተው ክርስትና እንዲነሱ ሰዎችን ማስተማር አለብህ ማለት ነው። እስከ 15 ዓመት ወይንም እስከ 20 ዓመቱ አባትና እናቱ ሊንከባከቡት ይችላሉ። እንዲንከባከቡት ደግሞ ያ ካህኑ ቅዱስ ጴጥሮስ አደራ ተሰጥቶታል። እስካሁን ያለነውንም ጭምር ማለት ነው። ግልገሎችን ጠብቅ አለ። ግልገሎች የሚባሉት እነዚህ ናቸው። ጠቦቶች የሚባሉት ደግሞ በእሳትነት ዘመን ያሉት ናቸው። የእሳትነት ዘመን ከ15 ዓመት ወይም ከ20 ዓመት እስከ 40 ዓመት ያለው እድሜ የእሳትነት እድሜ ይባላል። የምን እድሜ? የእሳትነት እድሜ። ሁሉን ልጨብጠው፣ ሁሉን ልብላው፣ ሁሉን እንደዚህ ላድርግ፣ ሁሉን ልልበሰው። ይሄ የእሳትነት እድሜ ደግሞ በጣም አስቸጋሪ ስለሆነ እረኛ ያስፈልገዋል። ምን ያስፈልገዋል? እረኛ ያስፈልገዋል። ለዚህ ነው እሱን በእረኝነት ሌሎችን በበግ መስሎ የተናገረው። በዚህ ዘመን በዚህ ጊዜ ሰዎች ካልተማሩ ወይም በዚህ በወጣትነት እድሜያቸው በደንብ አድርገው የእግዚአብሔርን ቃል ካልተነገራቸው፣ ካላወቁ በስጋቸውም በነፍሳቸውም ተጎጂ ነው የሚሆኑት። ሰው እኮ ከእግዚአብሔር ሲርቅ በነፍሱ ብቻ አይደለም የሚጎዳው፣ በስጋውም ይጎዳል። በምንም ይጎዳል? በስጋውም ይጎዳል። በስጋውም በነፍሱም ምግብ የሚያገኘው ከዚህ ቤት ነው። በአግባቡ ራሱን እንዲመራ፣ በአግባቡ ራሱን እንዲያስተዳድር ከዚህ ቤት ነው የሚማረው። ከዚህ ቤት የወጣ ሰው ከባህር የወጣ አሳ ማለት ነው። ሶስተኛው በጎችን ያላቸው ሽማግሎችን ናቸው። እዚህ ከ40 ዓመት በላይ ያሉ ሽማግሎች እነሱም ይተኛሉ። ስለሚተኙ እንደምታውቁት ሰዎች በተለያየ መልኩ ይሰንፋል። በተለይ ይህ ዕድሜ ጉልበታችን እየደከመበት የሚሄድ ስለሆነ ወደ ቤተ ክርስቲያን ምክንያት የተለያዩ በሽታዎች ይመጣሉ። ምክንያት እናበዛለን። ስለዚህ በዚህ ጊዜ እንደውም ወደ መቃብር እየቀረብን ስለሆነ መማር ያስፈልገናል። እነዚህን በጎችን አስተምራለን። ወደ ቁርባኑ እንዲመጡ፣ ወደ ምንኩስናው እንዲመጡ፣ በተለያየ መልኩ ቤተ ክርስቲያንን እንዲያገለግሉ፣ በተለያየ መልኩ ማለት ነው፣ ከሰበካ ጉባኤ ጀምሮ እንዲያገለግሉ። እርግጥ ከሕፃንነት ጀምሮ ሁሉም አገልጋይ መሆን ይችላል። የበለጠ ግን እነዚህ ሰዎች አስታራቂ፣ ታራቂ ሳይሆኑ አስታራቂ እንዲሆኑ ማስተማር አለበት። ምንድን ነው ርዕሳችን? እስከ ሞት ድረስ የታመንክ ሁን። ከቅዱስ ጳውሎስና ከቅዱስ ጳውሎስ ጋር ነው እንግዲህ በዛሬ ሮም ላይ የሚመኩበት ትልቁ ሕንፃ፣ ትልቁ ካቴድራል የቅዱስ ጴጥሮስና የቅዱስ ጳውሎስ ቤተ ክርስቲያን ነው። ሮም እንደምታውቁት የክርስትና ደሴት ናት ዛሬ። ምንም እንኳን በተለያየ መልኩ ባንገናኝም የካቶሊክ እምነት ተከታዮች ቢሆኑ ክርስቲያኖች ነው የሚባሉት። የእምነት ልዩነት አለ። ነገር ግን እንደ ክርስቶስ የክርስቶስ ተከታዮች ናቸው። ቅዱስ ጴጥሮስ በዚያ በሮም አደባባይ ቁልቁል ነው የተሰቀለው። ምን ቁልቁል ነው የተሰቀለው? ምን አለ መሰላችሁ? የመጨረሻ የግፋቸው ግፍ እንስቀል ብለው ሲሉት ምን አለ? እንግዲያስ ከሰቀላችሁ እንደ ጌታዬ ሳይሆን ዘቅዝቃችሁ ስቀሉኝ አለ። እኔ አምላክ አይደለሁምና ዘቅዝቃችሁ ስቀሉኝ አለ። ዝቅዝቅ ነው የተሰቀለው። ቅዱስ ጳውሎስም እንደዚሁ አንገቱ ተቆርጦ ነው የሞተው። ዛሬ ዓለሙ ቴክኖሎጂ ስለረቀቀ የተለያዩ ነገሮች እናያለን፣ እንመለከታለን። በዚያን ጊዜ ግን ዓለሙ ስላልረቀቀ፣ እንደዚህ ያሉ ነገሮች ቴክኖሎጂዎች ስላልተስፋፉ፣ ስለሌሉ የሚሞቱ ክርስቲያኖች በተለያየ መልኩ አይታዩም ነበር። ዛሬ ታያላችሁ፣ ሕፃናትን ሰብስበው በብረት ውስጥ አድርገው ያቃጥሏቸዋል። እንግዲህ እያያችሁ ነው። ያው የሚታይ ነገር ነው የምነግራችሁ፣ እናንተ መድገም ነው። ዛሬ ብዙ መስዋዕትነትን የሚከፍሉ ስለ ክርስቶስ አሉ። ሕፃናት ምንም የማያውቁ፣ ግራውን አያውቁ፣ ቀኙን አያውቁ፣ የትኛው እምነት እንደሆነ አያውቁ፣ ምንም የማያውቁ ሕፃናት በክርስትና እምነት ብቻ፣ ክርስቲያን ስለሆኑ ብቻ በብረት ዙሪያውን ታጥረው በብረት ተደርገው እሳት ያቃጥሏቸዋል። ይህ በጣም ከባድ ነገር ነው። ለምን? ዓለሙ እያነበበ ነው እንጂ እያስተዋለ አይደለም። ማስተዋል ያስፈልጋል። ሰው መግደል ጽድቅ አይደለም። ሰው ማሰቃየት ጽድቅ አይደለም። ሰው ገድሎ በፍጹም ጽድቅ የለም። አይደለም መግደል ቀርቶ በማቴዎስ ወንጌል ምዕራፍ 5 ላይ ጨርቃም አትበለው ነው የሚለው። ቆሻሻ ልብስ ለብሶ ሲያየው ቆሻሻ ብሎ መሳደብ ይሄ ራሱ ከመንግሥተ ሰማያት ያወጣል። የቅዱስ ጳውሎስን ጥሪ ስንመለከት በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ስንመለከት ቅዱስ ጳውሎስ እንደተጠራ እንመለከታለን። ክርስቲያኖችን ልክ አሁን እንደሚያሳድዱት ሰዎች ክርስቲያኖችን ለማሳደድ ደብዳቤ ከሊቀ ካህናቱ ለምኖ ደብዳቤውን ይዞ ይጓዝ ነበር። ደብዳቤውን ይዞ የሚጓዘው ለምንድን ነው? ክርስቲያኖችን ለማሳደድ። ከዚያ በኋላ ከሰማይ ድምፅ መጣ፣ እንደ መብረቅ ሆነ። መንገድ ላይ አገኘው። በደማስቆ መንገድ ላይ አገኘውና ብልጭ አለ። ብልጭ ሲል ዓይኑ ጭልም አለ። ምን ሆነ? ዓይኑ ተጋረደ። ዓይኑ ተጋረደ። ዓይኑ ከተጋረደ በኋላ መመልከት አልቻለም። እግዚአብሔር በውስጡ የሌለ ሰው መመልከት አይችልም። ዓይን ብቻ ነው እንጂ ያለው ውስጣዊ ዓይን የለውም። ዓይኑ ተጋረደ፣ መመልከት አልቻለም። ከዚያ በኋላ ምን አደረገ? ሳውል ሳውል ለምን ታሳድደኛለህ አለው። ማን? ሳውል ሳውል ለምን ታሳድደኛለህ አለው። ማን? ኢየሱስ ክርስቶስ። አንተ ማነህ አለው። እኔ የናዝሬቱ ኢየሱስ ክርስቶስ ነኝ። አንተ ይህንን ነገር ብታደርግ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። በኋላ ሮማ አደባባይ ላይ በሰይፍ እንደሚታረድ ያውቃልና። ከዚያ በኋላ ወደ አናንያ ሄደ። አናንያን መጀመሪያ ነገረው። ቅዱስ ጳውሎስ ይመጣል፣ ሳውል ይመጣል። መጀመሪያ ሳውል ነው ስሙ። ሳውል ይመጣልና ይጸልያል አለው። እንዴ እንዴት ተገረመ። እንዴ ይሄ ሰውዬ እኮ በኢየሩሳሌም ደብዳቤ አውጥቶ ክርስቲያኖችን ሲያስጨፈጭፍ የነበረ ሊያስጨፈጭፍም የሚራወጥ ነው። እንዴት ወደ እኔ ትልከዋለህ አለው። ምርጥ ዕቃ አድርጌዋለሁ። ምን አለ? ምርጥ ዕቃ አድርጌዋለሁ። መጽሐፈ ሳሙኤል ላይ ምን ይላል መሰላችሁ? ቀዳማዊ ሳሙኤል ላይ የዳዊት ወንድሞች ሰባት ወንድሞች ነበሩ። እነዚያ ሰባት ወንድሞች ቀረቡ ለሹመት። ሳሙኤል አቀረባቸው። በሚያቀርባቸው ሰዓት ምን ሆነ መሰላችሁ? እግዚአብሔር አልፈቀደም። ለምን? መልኩን አይተው እነ ኤልያብ መልከ መልካሞች ነበሩ ወንድሞቹ፣ እነሱን አቀረቡ። ያ ቅብ ወይንም ቅባ ሜሮኑ ከነሱ ላይ ሊፈስ አልቻለም። እምቢ አለ። ሲዘቀዝቀው ከጭንቅላታቸው ላይ ሊፈስ አልቻለም። ድሮ መንግስት ሲቀባ በቅብ ስለሆነ ማለት ነው። በቅባ ሜሮን ነው የሚነግሰው፣ ዝም ብሎ አይደለም የሚነግሰው። ስለዚህ ምንም ሊሆን አልቻለም። ምን አለ መሰላችሁ? እግዚአብሔር ሰው እንደሚመለከት እግዚአብሔር ያያል፣ ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር ውስጥን ያያል፣ ሰው ደግሞ ምን ያያል? ላይ ላዩን ያያል። ፊተ ገጽን ይመለከታል፣ መልክን ይመለከታል፣ ሀብትን ይመለከታል፣ ጎሳን ይመለከታል። እግዚአብሔር ግን ይህንን አይደለም የሚመለከተው፣ ሰው መሆኑን ብቻ ነው የሚመለከተው። ሰው መሆኑን ብቻ ማመን ያለብን በምንም በምን እንለያይ ሰው መሆናችን ማመን አለብን። አሁን ትልቁ ችግር ሰው መሆናችን አላውቅ ብለን ሰው እንደሚያይ እግዚአብሔር አያይም። ያ ቅዱስ የተባለው የተመረጠው ሰው ቅዱስ ጳውሎስን አገለለው። አይደለም፣ እኔ ምርጥ ዕቃ አድርጌዋለሁ፣ እስከ መጨረሻ ድረስ የሚታገል ሰው ነው፣ ተው መርጬዋለሁ አለ። በዚህን ጊዜ ጸለዩ፣ ሁለታቸውም ጸሎት አደረጉ። ከዚያ በኋላ ያ ጋርዶት የነበረ ነገር እንደ ቅርፊት ወደቀለትና መመልከት ቻለ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ሰው ሰውን ለማሳደድ ሲሄድ ዓይኑ ይጋረዳል። ሰው ሰውን ለማሰቃየት ሲሄድ ዓይኑ ይጋረዳል። ሰው ሰውን ጎድቶ እንቅልፍ ይወስደዋል? እንዴት ብሎ እንቅልፍ ይወስደዋል? ሁላችንም ሰው ነን። ልንጣላ እንችላለን። ግን ከሰው ጋር ተጣልታችሁ እንቅልፍ ይወስዳችኋል? ሌሊት ዝም ብላችሁ እኮ ስታምሰለስሉ እኮ ነው የምታድሩት። ወይ ይጎዳኛል ወይ ይጎዳዋል። ሁለት ምርጫዎች ነው ያሉት። ይተኛና አንድ ሰው እንዲህ አድርጌ ጎድቼው እንዲህ እንዳደረገኝ እያለ ሲፎክር ያድራል። ሰውየው እኮ አጠገቡ የለም፣ ግን ሲፎክር ያድራል። እንቅልፍ አጥቶ ጠዋት ማለዳ ሲነሳ በቃ ሰውነቱ ተቀያይሯል። ጓደኛው ሲጠይቀው እንቅልፍ እኮ አልወሰደኝም ዛሬ ይላል። ግን ምስጢሩን አይናገርም። ምን ሆነ ነው የሚለው፣ እንደው በቃ ዝም ብሎ ግን ስለ ሰው ሳያስብ ያድራል ማለት ነው። ስለዚህ ሰውን ጎድቶ እንቅልፍ አይወስድም። በጣም አስቸጋሪ ነው። ቅዱስ ጳውሎስ ግን ከዚያ በኋላ ወደ ኢየሱስ ክርስቶስ ሲመጣ ያንን የመጀመሪያውን ስራ ሲተው፣ ማሳደዱን ሲተው ዓይኑ ተገለጠ፣ ዓይነ ልቦናው ተገለጠ፣ መመልከት ቻለ፣ ተመለከተ። በቀራንዮ አደባባይ የፈሰሰውን ደም የተቆረሰውን ሥጋ ተመለከተ። ከዚያ በኋላ ማስተማር ጀመረ። ማስተማር ሲጀምርም እንቅፋት ገጠመው። ይገርማችኋል። እንዲህ አመቸለት ወዲህ ነው አንተ ደግሞ አስተማሪ የሆንከው? ምንም ይመጣል እና ስለዚህ ምን ለማለት ፈልጌ ነው?
ቅዱስ ጳውሎስ በሚንቀሳቀስበት ሰዓት ፈተና ገጠመው። ፈተና ገጠመው። አንተ ደግሞ ከመቼ ዕለት ወዲህ ነው እንደዚህ ያለ አስተማሪ የሆንከው? ሰዎች ሲመለሱ መመለሳቸውን በጎ መሆናቸውን የበለጠ ማበረታታት ያስፈልጋል እንጂ ክፉ ስራቸውን እየነካን እያቆሰልን ከቤተ ክርስቲያን ማራቅ የለብንም። ተጸጽቶ መጣ። እሰይ ወንድሜ እንኳን መጣ፣ እሰይ እህቴ እንኳን መጣሽ፣ ያንን መጥፎ ጸባይሽን ትተሽ እንኳን ተስተካከልሽ፣ እንኳን ተስተካከልክ ማለት አለብን እንጂ ማሳደድ የለብንም። የራሳችን ኃጢአት መች ተሸከምነውና መሸከም አልቻልንም እኮ። ስለዚህ ቅዱስ ጳውሎስን ወደዚያ በሚሄድበት ሰዓት ቅዱስ ጳውሎስ እንዴ ከመቼ ዕለት ወዲህ ነው አንተ ደግሞ እንደዚህ የሆንከዋል? አንድ እንትን ልንገራችሁና ምሳሌ ልንገራችሁና ትምህርቴን እቋጫለሁ። ፈያታዊ ዘየማንና ፈያታዊ ዘጸጋም በሲና በረሃ በኃይለኛው በረሃ ሰዎችን ይዘርፉ ነበር። ሰዎችን እየዘረፉ እመቤታችን ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰደዱበት ሰዓት እነዚህ ፈያታዊ ዘየማንና ፈያታዊ ዘጸጋም አገኟቸው። ልብስም ነበራቸው እንደ መጠኑ፣ ስንቅም ነበራቸው እንደ መጠኑ። እሱን ለመቀማት ቸኮለ። ፈያታዊ ዘጸጋም የሚባለው ማለት ነው። በሚቸኩልበት ሰዓት ፈያታዊ ዘየማን ተው እንጂ እነዚህን ሰዎች አንቀማቸው እባክህ አለ። አንቀማቸው እባክህ ተዋቸው። ይችም የንግስት ንግስት ትመስላለች፣ ልጁም የንጉስ ልጅ ይመስላል። እባክህ አሳዘኑኛል። አንተ ደግሞ ከመቼ ዕለት ወዲህ መጀመሪያ ለእኔ ሽፍታነት ያስተማርከው አንተ እኮ ነህ አለ። ተመልከቱ፣ ሽፍታነት ያስተማርከኝ እኮ አንተ ነህ። አንተ ከመቼ ዕለት ወዲህ ራራህ አለ። ስለዚህ ሰዎች ሲመለሱ መመለሳቸውን መቀበል ያስፈልጋል። እንኳን ተመለሳችሁ ማለት ያስፈልጋል። ቅዱስ ጳውሎስ ይህንን ካደረገ በኋላ እነዚህ ነገሮች ፈተናዎች ካለፉ በኋላ መጨረሻ ላይ በሮማ አደባባይ ምንም ባላደረገው ክርስቶስን ስለሰበከ ብቻ አንገቱ በቢላዋ ታርዶ እንደ ከብት ወይም እንደ በግ ወይም እንደ ፍየል በዚያ በሮማ አደባባይ ላይ ደሙን አፈሰሰ። ነገር ግን ደሙ ቢፈስም ያ የደሙ ነጠብጣብ ዛሬ ቤተ ክርስቲያኖችን አብቅሏል። ስንት ካቴድራሎች ተሰርተዋል በሮማ አደባባይ። አጠቃላይ አደባባዩ ሁሉ ቅዱስ ጳውሎስ፣ ቅዱስ ጳውሎስ፣ ሐውልቱ ሁሉ የሚሰራው ቅዱስ ጳውሎስ እየተባለ፣ ቅዱስ ጴጥሮስ እየተባለ ዘላለማዊ፣ በምድርም ዘላለማዊ ስም፣ በሰማይም ዘላለማዊ ስም ብርሃነ ዓለም ተባለ። ምን ተባለ? ብርሃነ ዓለም። የዓለም ብርሃን እኮ ኢየሱስ ክርስቶስ ነው። ግን እኔ ብርሃን ነኝ አለ፣ እናንተ ደግሞ የዓለም ብርሃን ናችኋል። እሱ ከእሱ ጋር አስተካከላቸው። ለዓለሙ ብርሃን ሆናችኋል። ለዓለም ጨለማ የነበረውን ዓለም፣ አልጫ የነበረውን ዓለም አጣፍጣችኋል፣ ብርሃን አድርጋችኋል ብሎ ብርሃነ ዓለም ቅዱስ ጳውሎስ አለ። 14 መልእክታቶችን ጽፎ ነው ያረፈው። በረከቱ ይድረሰን። ስለዚህ ሁላችንም እስከ መጨረሻ መጽናት ያስፈልጋል። በመጨረሻ የምነግራችሁ ለነፍስ ብቻ አይደለም ጽናት የሚያስፈልገው። እንደነገርኳችሁ ጓደኛ ይኖራችኋል። ዛሬ በተለይ ዛሬ ይፋቀራል፣ ከዛሬ ወር በኋላ ቀይር ያለው ይላል። ስልክ ካለ ብሎክ ይደረጋል ነው አይደል? ይሄ እኮ ነው፣ እንደዚያ እኮ ነው የሚደረገው። ዛሬ ይፋቀራል፣ አንድ ሁለት ወር እፍ ያለ ፍቅር ይያዛል፣ እፍ ያለ ፍቅር። ነገር ግን እስከ መጨረሻ ይጸናል። 2 ወር ላይ ብሎክ ይደረጋል፣ ሌላ ይጀመራል። ደግሞ የሚገርማችሁ ነገር ለዚያውም እኮ የሚደረገው በጎን ይደወልበታል። እስቲ ይህን ሰውዬ እንደው የኔ እጮኛ ነውና ደውይለት እስቲ ጓደኛ። እምነት የለማ። እምነት እኮ የለም። እምነት እኮ እምነት እኮ ነው። እምነት ስለሌለ ደውይበት፣ ደውልላት ይባላል። ወንዶቹም እንደዚሁ፣ ሴቶቹም እንደዚሁ። መሀል ላይ ተንሳፈን ቀረን። ሁላችንም እስከ መጨረሻ ድረስ ማመን ያስፈልጋል። ለስጋችንም የሚጠቅመን ትልቅ እምነት ነው። እስከ መጨረሻ ድረስ ካላመን በስተቀር በስጋዊ ሕይወታችንም የተሰናከለ ኑሮ ነው የምንኖረው። ስለዚህ ማመን ያስፈልጋል። እስከ መጨረሻ ምንድን ነው? እስከ ሞት ድረስ የታመንክ ሁን፣ የጽድቅ አክሊል እሰጥሃለሁ ነው የሚለው። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እስከ መጨረሻ ድረስ ስላመኑ የጽድቅ አክሊል ተሰጥቷቸዋል። እሱ ብቻ አይደለም፣ ለእኔ ብቻ አይደለም፣ ለእናንተም ይሰጣቸዋል ብሎ ነው ቅዱስ ጳውሎስ ያረፈውና ስለዚህ ሁላችንም እስከ መጨረሻ ድረስ እንድንጸና የአምላካችን